ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም በተለያዩ ሊቨርፑልን በሚመለከቱ ጉዳዮች ተመልሼ መጥቻለሁ። በዛሬው ዕለት የምንመለከታቸው እንግዲህ የቀድሞ የቼልሲ ተጫዋች ነው ማይክል ባላክ እንግዲህ ሊቨርፑሎች ቻምፒየንስ ሊግን ለማንሳት የተመራጭ ቡድን ናቸው ብሏል። በዚህ ዙሪያ እንግዲህ የምንመለከተው ነገር ይኖራል። እንደዚሁም ደግሞ ሊቨርፑሎች በዚህ በሻምፒየንስ ሊግ ጨዋታዎች እንግዲህ እስካሁን ባደረጉት ጨዋታዎች ያገኙት ሂሳብም ይፋ ተደርጓል። ይህን የምንመለከት ይሆናል። በተጨማሪም እንግዲህ ሊቨርፑል በዘንድሮ ከፍተኛ እይታ ያገኘ ቡድን መሆን ችሏል። ይህንና ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እንግዲህ እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እንዲሁም ደግሞ በአጠቃላይ ሊቨርፑል በሚመለከቱ አሁንም በሰራሁላችሁ ፕሮግራሞችን የሚመለከቱ እንግዲህ አጠቃላይ ያላችሁን አስተያየት comment section ላይ በመጻፍ አሳውቁኝ። Subscribe ያላደረጋችሁ ካላችሁም subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን ቀጥታ ወደ ያስኩላችሁ ጉዳይ እገባለሁ ማለት ነው። እንግዲህ መጀመሪያም ሊቨርፑል በፕሪሚየር ሊግ ውስጥ ካሉ ክለቦች እንግዲህ ብዙ እይታ ያገኘ ቡድን መሆን ችሏል። በአጠቃላይ በዓለም ደረጃ እንግዲህ ብዙ እይታ ያገኘለት team ሆኗል ማለት ነው እስካሁን ድረስ። በተለይ ደግሞ የመጀመሪያዎቹን 9 ጨዋታዎች እንግዲህ በፕሪሚየር ሊግ በጣም ብዙ እይታ አግኝቷል። ወደ 133.8 ሚሊየን እንኳን በቲቪ መከታተል ችሏል የሊቨርፑል ጨዋታ። ይህም እንግዲህ ከ August እስከ October 2024 በነበረበት ሰዓት ነው፣ የመጀመሪያዎቹን ጨዋታዎች አካባቢ ማለት ነው። በተጨማሪም ደግሞ በ social media ው ማለት ነው ብዙ እይታ ያገኘ team መሆን ችሏል። እስካሁን ድረስ እንግዲህ ባለው ወደ 200 ሚሊየን የ social media እይታ አግኝቷል። ይህም እንግዲህ እይታ ያገኘው በተለያዩ የሚዲያ ቻናሎች ነው። ለምሳሌ አሁን እንደነ ኤክስ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ዩቲዩብ፣ ዋትሳፕ፣ ትሬድስ፣ እንደዚሁ ሊንክድን፣ ላይን ምናምን በተባሉ በአጠቃላይ በብዙ የ social media ዎች እንግዲህ እይታ ያገኘ ነው። 200 ሚሊየን እንግዲህ የ social media እይታ አግኝቷል። በተለይ ደግሞ የአይዛክ የተባሉ ህፃን ልጅ እንግዲህ በሊቨርፑል መጥቶ ከአሰልጣኝ አርኔ ስሎት ጋር፣ ከነ ቨርጅል ቫንዳይክ ጋር፣ ከነ ሞሐመድ ሳላህ ጋር ያደረገው ቆይታ ደግሞ የበለጠ ብዙ እይታ እንዲያገኝ አድርጎታል። ብዙ ተመልካቾችንም ስቧል ተብሏል እና በጣም ከፍተኛ እይታን ያገኘው በፕሪሚየር ሊጉ እንግዲህ እንደሱ ያገኘ የለም። እንደዚሁም ደግሞ በዩቲዩብ ራሱ በፕሪሚየር ሊጉ ብዙ subscriber ያገኘ የመጀመሪያው ቡድን ነው። እንደውም ከጥቂት ወራቶች በፊት እንግዲህ 10 ሚሊየን subscriber ማግኘት ችሎ ነበረ። አሁን ደግሞ ዛሬ ይፋ ባደረገው ደግሞ 11 ሚሊየን ደርሶለታል subscriber ኡና በፕሪሚየር ሊጉ እንግዲህ ከፍተኛው subscriber ያለው team መሆን ችሏል ማለት ነውና በእነዚህ በ social media ዎች እንግዲህ በጣም ጠንካራ የሚባል ግንኙነትን እየፈጠረ ያለ team ነውና አሁንም እንግዲህ 200 ሚሊየን ደርሷል ማለት ነው ተመልካቹ። ሌላኛው የምንመለከተው ደግሞ በሻምፒዮንስ ሊግ ያገኘውን ገቢን ይሆናል ማለት ነው። ሊቨርፑል እንግዲህ እስካሁን ባደረጋቸው ሰባት ጨዋታዎች ሰባቱንም ማሸነፍ ችሏል እና በየ አንዳንዱ ጨዋታ ደግሞ በሻምፒዮንስ ሊጉ ስታሸንፍ አቻ ስትወጣ የሚከፈል ክፍያ አለ። በዚህም እንግዲህ ብዙ የሚባል ገቢ መሰብሰብ ችሏል። በሻምፒዮንስ ሊግ ከሚጫወቱ ቡድኖች እንግዲህ ከፍተኛውን ገቢ መሰብሰብ የቻለ ቡድን ነው። እንደሚታወቀው እንግዲህ በየሻምፒዮንስ ሊጉ በእያንዳንዱ ጨዋታ ስታሸንፍ የሚከፍል ክፍያ አለ። በዘንድሮም እንግዲህ የሚከፍልህ አንድ ጨዋታ ባሸነፍክ ቁጥር፣ በተለይ ደግሞ በዚህ በ group phase ኡ ላይ ማለት ነው፣ 1.77 ሚሊዮን ፓውንድ ነው የሚከፍለው አንድ ጨዋታ ስታሸንፍ። አቻ ስትወጣ ደግሞ 590 ሺህ ፓውንድ ነው የሚከፍለውና ሊቨርፑል ደግሞ ሰባቱንም በማሸነፉ ምክንያት እንግዲህ 12.4 ሚሊዮን ፓውንድ ማግኘት ችሏል እስካሁን ድረስ በተደረገው ጨዋታ። ምናልባትም እንግዲህ ቀጣይ ሳምንት በሚደረገው ከፒኤስቪ ጋር በሚደረገው ጨዋታ ደግሞ የሚያሸንፍ ከሆነ 14.2 ሚሊዮን ፓውንድ የሚያገኝ ይሆናል ማለት ነው። ይህ ብቻ አይደለም፣ እንግዲህ አንደኛ ሆኖ የሚጨርስ ከሆነ፣ ይሄ የ league phase ኡን ማለት ነው፣ በአንደኛ ደረጃ የሚጨርስ ከሆነ፣ አሁን እንግዲህ ከቀጣይ ጨዋታ አቻ ብቻ ነው የሚጠበቅበት። ያንን አቻ የሚወጣ ከሆነ አንደኛ ሆኖ ማጠናቀቅ ይችላል ማለት ነው። አንደኛ ሆኖ ስላጠናቀቀ ደግሞ 8.2 ሚሊዮን ፓውንድ የሚያገኝ ይሆናል። በሌላም ተጨማሪም ደግሞ 15.3 ሚሊዮን የሚያገኝበት ሁኔታ አለ። በዛ ላይም ደግሞ ወደ 16ቱ በመግባቱ ደግሞ 9.3 ሚሊዮን ፓውንድ ያገኛል ማለት ነው። በዚህ በአጠቃላይ እንግዲህ በማሸነፉ ወደ 16ቱ ቀጥታ በማግኘቱ እና ሌሎችም ተጨማምሮ እንግዲህ ወደ 41 40 አካባቢ እንደዚህ ያገኛል ማለት ነው። 40 ሚሊዮን ፓውንድ አካባቢ ያገኛል ማለት ነው። በዛም ደግሞ ወደ quarter final ወይም ደግሞ ወደ ስምንቱ የሚገባ ከሆነ ደግሞ ተጨማሪ 10.5 ሚሊዮን ፓውንድ ያገኛል። ወደ ግማሽ ፍጻሜ የሚያልፍ ከሆነ ደግሞ 12.6 ሚሊዮን ያገኛል። ለፍጻሜ ከደረሰ እና ከተሸነፈ 15.6 ሚሊዮን ፓውንድ ያገኛል። ካሸነፈ ደግሞ ወደ 21 ሚሊዮን ፓውንድ ያገኛል ማለት ነውና እስካሁን ድረስ እንግዲህ በአጠቃላይ ወደ 12.4 ሚሊዮን ፓውንድ ማግኘት ችሏል ማለት ነውና እንደዚህ አይነት የተለያዩ ገቢዎች እያገኘ ግን ተጫዋች እስካሁን ድረስ ማስፈረም አልቻለም። ጥሩ የሚባል ቡድን ቢኖርም ከዚህ የተሻለ ግን team ማድረግ ይቻል ነበር። ምክንያቱም አሁን ላይ እየሄደ ያለው እንግዲህ ጥሩ አካሄድ ነው። እንደ ጉድለቶች እንዳሉ ሆነው ለምሳሌ በደንብ ከዚህ በፊትም እንዳወራነው ግራ መስመር ላይ ተጫዋች ያስፈልጋል። በእርግጥ የበርንማውዙ ተጫዋች የሆነው ኬርኬዝን እንግዲህ በደንብ እየተመለከቱት ነው ያሉት። ምናልባትም እንግዲህ ክረምት ላይ እሱን ሊያስፈርሙ የሚችልበት ሁኔታ አለ። ነገር ግን እሱ ብቻ አይደለም፣ ሊቨርፑል አሁን ላይ በደንብ ያስፈልገዋል እዛ ቦታ ላይ። ሮበርትሰንም ጥሩ አይደለም ያለው፣ ሲሚካስም ደግሞ ያን ያህል ይተካል ተብሎ የሚጠበቅ ተጫዋች አይደለም። እሱ ላይ ብቻ አይደለም፣ የግራ መስመር መሀል ተከላካይ ላይም ተጫዋች ያስፈልጋል። የ6 ቁጥር ቦታ ላይም ተጫዋች ያስፈልጋል። 9 ቁጥር ቦታ ላይ እንኳን የነ ጆታና የኑኔዝ ራሱ ያን ያህል የሚያስተማምን አይደለም። ዋነኛውና ደግሞ በጣም አሳሳቢው ጉዳይ ደግሞ ተጫዋቾች አሁን ላይ ኮንትራት የማይፈርሙት ነገር ነው። ቨርጅል ቫንዳይክ፣ ሞሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እስካሁን ድረስ ይፋ የተደረገ ወይም ደግሞ የተፈታ ምንም አይነት ነገር የለም። እኛ እስከምናውቀው ድረስ በውስጥ ያለቀ ሊኖር ላይኖርም ይችላል። ነገር ግን እስካሁን ይፋ የተደረገ ነገር የለምና ይፋ እስካልተደረገ ደግሞ እስካሁን ፈርመዋል ብለን እርግጠኛ መሆን አንችልምና እንደዚህ አይነት ገቢዎችን እያገኘ እንግዲህ ሊቨርፑል team ኡን ማጠናከር ሲገባው እስካሁን ድረስ ግን ምንም አይነት የተፈረመ ነገር የለም። እንደዚሁም ደግሞ በቅርብ የመጣ መረጃ ነበረ፣ ሊቨርፑል 2023/24 ላይ ገቢው መጨመር ነበረበት። በተለይ ደግሞ ትልልቅ ተጫዋቾች ከመውጣታቸው የተነሳና የፈረሙ ተጫዋቾች ራሱ በጣም ትንሽ ከመሆናቸው የተነሳ እና ደግሞ የነዛን ያህል ክፍያ የማይከፈላቸው ከመሆኑ አንጻርና ግን አሁን የሚያወጣው ወጪ በተለይ ደግሞ ለደሞዝ የሚያወጣው ወጪ ጨምሯል የሚሉ አሉ። እሱን ምናልባት እንግዲህ ሌሎች መረጃዎችን ካገኘን በደንብ ይዤላችሁ የምመጣ ይሆናል። ነገር ግን እንደዚህ አይነት ነገሮች ናቸው አሁን happen እያደረገ ያለው። Team ኡ እያስፈረም አይደለም። ከብዙ ተጫዋቾች ጋር ስሙ ይያዛል። ነገር ግን እነዛን ማስፈረም አልቻለም። አሁን ለምሳሌ አሁን ሲቲ ዛሬ ራሱ የኦማር ማርሙሽን ይፋ አድርጓል። ዛሬ ሲቲዎች 7 ቁጥር ነው ይለብሳል ተብሏልና ሊቨርፑል ጋር ስሙ በደንብ ሲያያዝ ነበር። ሊቨርፑሎችም ሲፈልጉት ነበር። በተለይ ደግሞ ክረምት ላይ በእርግጠኝነት ከሁለቱ አጥቂዎች አንዱ መውጣቱ አይቀርም። ወይ ኑኔዝ ይወጣል ወይ ጆታ መውጣታቸው አይቀርም። ምክንያቱም ከሁለት አንዱም ቋሚ ይሆኑልን አይደለም። ኑኔዝ ቋሚ በሚሆንበት ሰዓት ጎሎችን እያስቆጠረ አይደለም። ጆታ ደግሞ ቋሚ ሲሆን ጎል ያስቆጥራል። ነገር ግን ሁልጊዜም ደግሞ ቋሚ የሚሆን አይደለም። ሁሌም እንደተጎዳ ነው ያለውና አጥቂ ያስፈልገናል፣ እዛ ቦታ ላይ ያስፈልገናል እና ከስሙም ከኦማር ማርሙሽ ጋር ሲያያዝ ነበር፣ በጣም ሲያያዝ ነበረ። ነገር ግን ወደ ሊቨርፑል መፈረም አልቻለም። ከዚህ በፊትም እንግዲህ የተለያዩ ተጫዋቾች ከሊቨርፑል ጋር ስማቸው ሲያያዝ ነበረ፣ ተከላካይ ላይ፣ መሀል ላይ፣ ፊት ለፊት ላይም። ነገር ግን እንደዛ እየፈረመ አይደለም። ምክንያቱም ደግሞ ሊቨርፑሎች ብር እያወጡ አይደለም፣ ኤፍኤስጂዎች ብር እያወጡ አይደለም። እሱ ብቻ አይደለም። አሁን እንደውም በቅርብ የወጣ ዘገባ ነበር፣ ዛሬ የወጣ ዘገባ ነበር። ሊቨርፑሎች እንግዲህ ተጫዋች የሚመለምሉበትን ኔትወርክ እንግዲህ ሊያሰፉ ነው ተብሏል። ወደ ስካንዲኔቪያን ሀገሮች፣ ወደነ ስፔን፣ ወደነ ፖርቹጋል፣ ወደነ ቤልጅየም፣ ሆላንድ የሚመለምል ለማምጣት እያሰቡ ነው። ሊያሰፉት ነው። ተጨማሪ የሰው ኃይል ሊያስገቡ ነው። ወደዛ አካባቢ ሄደው የሚመለምል ተጫዋቾችን የሚመለምል። በእርግጥ ይሄ ነገር ለሊቨርፑል ብቻ አይደለም። እንደሚታወቀው ከዚህ በፊትም እንግዲህ እንደነገርኳችሁ ኤፍኤስጂዎች አዲስ ክለብ ለመግዛት ሀሳብ አላቸውና ለዛ ክለብም የሚሆን ለሊቨርፑልም እንግዲህ support የሚያደርግ መልማይ ነው የሚፈልጉትና ወደ እነዚህ አካባቢ ሄዶ ተጫዋቾችን የሚመለምል ይፈልጋሉ እየተባለ ነው። ነገር ግን ሊቨርፑሎች ይመለምላሉ ይመለምላሉ፣ በደንብ ተጫዋች ያያሉ። ነገር ግን ሲያስፈርሙ ደግሞ ብዙ አናይም። እንደውም ብዙ ጊዜ የምንመለከተው ዋነኛው የፈለጉትን ተጫዋች ሳይሆን ሁለተኛውን ተጫዋች ነው ሲያስፈርሙ ያየነው። ምክንያቱም ከዚህ በፊትም ብዙ ጊዜ ተመልክተናል። አሁን ለምሳሌ ቤሊንግሃምን ሊቨርፑሎች ሲፈልጉት ነበረ፣ በደንብ ሄደውበት ነበረ፣ ተነጋግረው ነበር። ነገር ግን እሱን አላስፈረሙም። ያስፈረሙት ሶቦዝላይ ነው። በእርግጥ ሶቦዝላይ ጠቅሞናል፣ ከብርም አንጻር ከተለያዩ አንጻር እሱ ለኛ ጠቅሞናል። ግን ዋነኛው ፍላጎታችን የነበረው ግን ሶቦዝላይ አልነበረም። ቤሊንግሃም ነው የነበረው፣ ግን ያስፈረመው ሶቦዝላይ ነው። እንደዚሁም ሳላህ ራሱ የመጀመሪያው ምርጫ አልነበረም ነው የሚባለው። ሌሎች ተጫዋቾችም እንደዚሁ ያሉ የመጀመሪያ ምርጫ የሊቨርፑል የነበሩት ሌሎች ሆነው ሲያስፈርሙ ግን ሌላ ተጫዋች ነው የነበሩት። ምናልባት የአሁኑን ይሄ መልማዮች የሚያመጡት እንግዲህ ወጣት ተጫዋቾችን ለማምጣት ሊሆን ይችላል። በተለይ ደግሞ አሁን ልክ እንደነ ባጀቲች አሁን ከሌላ ቦታ የመጣ ነው፣ ቤንዶ ከሌላ ቦታ የመጣ ነው፣ ናዮኒም ከሌላ ቦታ የመጣ ነውና እንደዚህ አይነት ወጣት ተጫዋቾችን ለማምጣት ከሆነ ሊጠቅማቸው ይችላል። ነገር ግን ለሊቨርፑል ደግሞ በዚህ ሰዓት ወጣት ተጫዋቾች ብቻ አይደለም የሚያስፈልጉት። አሁን ላይ ቋሚ ሆኖ መጫወት የሚችል፣ የግራ መስመሩን cover ሊያደርግ የሚችል፣ የቫንዳይክ ቦታ ላይ ጥሩ bench ሊሆን የሚችል፣ ወደፊት ደግሞ ቨርጅል ቫንዳይክ ሲያቆም ቋሚ ሊሆን የሚችል፣ ቀጥተኛ ተተኪ የሚሆን የሚችል፣ በግራቨንበርች በኩል ሊፎካከር የሚችል ከሱ ጋር እንደዚህ አይነት ተጫዋቾች ናቸው የሚያስፈልጉን። እንደዚህ አይነት ተጫዋቾች ግን እስካሁን ድረስ እየመጡ አይደለም እና ለሊቨርፑል እንግዲህ ከዚህ በኋላስ እንዴት ይቀጥላል የሚለው፣ በተለይ ደግሞ ከዚህ በፊት ማለት ነው ክሎፕ ራሱ እያለ ማለት ነው በትንሽ ገንዘብ ነው እንግዲህ ከነ ሲቲ ጋር ሲፎካከር የነበረው። ሲቲ ምን ያህል ወጪ እንደሚያወጣ እየተመለከትነው ነው ተጫዋች ሲያስፈርም። አሁን ላይ በእርግጥ አንዳንድ ተጫዋቾችን እየሸጠ ነው ያለው። እየሸጣቸው ግን ያለው ግን ሌሎች በጣም ምርጥ ተጫዋቾች ስላሉት ነው። በውድ ዋጋ የመጡ ምርጥ ተጫዋቾች አሉት። እነዛን ስላሉት ሌላ ተጫዋች ቢመጣ፣ አሁን ለምሳሌ ክረምት ላይ ማለት ነው አልቫሬዝ ከሲቲ ይወጣል። አሁን አልቫሬዝ ማለት ነው የትኛውም ክለብ ላይ ቋሚ መሆን የሚችል አጥቂ ነው የነበረው። በጣም ጎበዝ ነው። በጣም ብዙ talent ያለው ተጫዋች ነው። ነገር ግን ከሲቲ የወጣበት ምክንያት ምንድን ነው? ከሃላንድ ጋር መፎካከር ስላልቻለ ነው። ሃላንድ ደግሞ በዚህ ሰዓት ምርጥ፣ በዓለም ላይ ምርጥ ከሚባሉ አጥቂዎች እንግዲህ አንደኛው ነው። እንደዚህ አይነት ምርጥ ምርጥ ስላላቸው ነው ሌሎችን የሚሸጡት። መጀመሪያ የሰሩት foundation አለ፣ ጥሩ ጥሩ ተጫዋቾችን ማምጣት ማለት ነው። ሊቨርፑል ጥሩ ጥሩ ተጫዋቾችን የሚያመጣው ምንድን ነው? ያመጣል፣ ነገር ግን keep እያደረገ አይደለም ወይም እያቆያቸው አይደለም። ተጫዋቾች ይለቃሉ፣ ይሸጣሉ።
በዛ ላይም ደግሞ ሌሎች ምርጥ ተጫዋቾችን አያመጣም። ቋሚ 11 ምርጥ ሊሆን ይችላል። የሰከንዱ ላይ ግን ያሉት ግን ቆንጆ ናቸው ከሌሎች team ኦች አንጻር። ግን እንደ ሲቲ ደግሞ በጣም ጠንካራ የምንለው አይደለም። ሊቨርፑል አሁን ላይ መጠናከር ያለበት ነው። ሁል ጊዜ ክሎፕ በነበረበትም ሰዓት እንግዲህ ከአቅሙ በላይ በአሰልጣኙ ብቃት ነው እንግዲህ ሲፎካከር የነበረው። አሁንም እንግዲህ እንደዛው ነው እየሆነ ያለው። ሲቲዎች በጣም እያስፈረሙ ነው ያሉት። እንዲሁም ዘንድሮ ሲቲ የወረዱት ራሱ ተደጋጋሚ ዋንጫ መብለታቸው፣ ጉልበታቸው መዛሉ፣ ሮድሪ መጎዳቱም እንዳለ ሆኖ ትልልቅ ተጫዋቾች ሆኑ፣ ከ30 ዓመት በላይ የሆኑ ተጫዋቾች በዙ። ሊቨርፑሎች በአንጻሩ ደግሞ ማለት ነው ትልቅ ተጫዋች የለም አሁን ላይ፣ ገና ወደፊት ሊሆን የሚችሉ አሉ። ግን አሁን ላይም ከሌሎች አንጻር ስንመለከቱ ያን ያህል በጣም ምርጥ የሚባሉ አይደለም። ብዙ ጊዜ እንደ group ስለሚጫወቱ ነው ትልቅ ተጫዋቾች እየሆኑ ያሉት እንጂ እንደ ሲቲ አይደለም የነበረው። አሁን ሲቲዎች አምና ላይ የነበራቸው team እና ሊቨርፑል የነበራቸው team ስንመለከት የሲቲዎች በጣም ጠንካራ የሚባል squad ነው ያላቸው እንደ ቡድን ካየነው ማለት ነው። ሊቨርፑል ግን አሁንም የሚጎሉት ቦታዎች አሉት። እነዛም ቦታዎች አሁን ሲቲዎች ቢሆን ኖሮ ያስተካክሉት ነበር። እንደውም ክረምት ላይ እንዴት እንዳላስተካከሉት ራሱ ትልቅ ግራ የሚያጋባ ነው። ነገር ግን January እስካሁን ድረስ የነበራቸውን ቆይታ ተመልክተው ግን አሁን ላይ እንግዲህ ወደ 160 ሚሊዮን ዩሮ አካባቢ ነው እያወጡ ያሉት። እና ኦመር ማርሙሽ፣ ሌላም ከብራዚል የመጣ ወጣት ተጫዋቾች አሉ። ከሌላም ቦታ እንደዚህ ሶስት ተጫዋች አስፈርሟል። አሁን አራተኛ ተጫዋች ለማስፈረምም እያሰቡ ነው። አራትና አምስት ሌላ ተጫዋቾች ለማስፈረም እያሰቡ ነውና እንደዚህ አይነት ችግር ባለባቸው ሰዓት ያስፈርማሉ። ጥሩ በነበሩበት ሰዓት ደግሞ ሌላ ጥሩ የሚያደርጋቸውን ተጫዋቾች ሲያስፈርሙ ነበር። ሊቨርፑሎች ግን ያንን አይደለም እያደረጉ ያሉት። አሁን ሊቨርፑል በጣም ጥሩ የሚባል ሁኔታ ላይ ነው ያለው። ጥሩ የሚባል ቡድን ነው ያለው። ጥሩ አጨዋወት እየተጫወተ ነው ያለው። እንደዚሁ ጥሩ ባለበት ግን ማለት ነው ይበልጥ ጥሩ እንዲሆን ሌላ ተጫዋቾች ማምጣት መቻል አለባቸው። ተከላካይ ግራ መስመር ላይ መምጣት አለበት። በመሀልም በክንፍም መሀል ላይ 6 ቁጥር ቦታ ላይ መጫወት የሚችል፣ እሱንም ሊፎካከር የሚችል ተጫዋች መምጣት መቻል አለበት። አሁን ጥሩ ባለበት ላይ እዚሁ ላይ ማጠናከር ነው እንጂ ልክ ተጫዋቹ ሲወርድ ማለት ነው ሌላ ተጫዋች ማምጣት መፈለግ ጥሩ አይደለም። አሁን ከዚህ በፊት በሊቨርፑልም ያየነው አለ። በፋቢኒዮ ቦታ ላይ እንግዲህ እሱን ሊተካ የሚችል፣ በእሱ ቦታ ላይ መጫወት የሚችል እንግዲህ መምጣት አለበት ሲባል ነበር። ምክንያቱም ብቻውን የነበረው እዛ ቦታ ላይ የእሱን ቦታ ተክቶ ሊጫወት የሚችል ሁነኛ ተጫዋች አልነበረውም team ኡ። እነ ሄንደርሰን እነ ዋይናልደን እዛ ቦታ ላይ መጫወት ይችሉ ነበር። በእርግጥ ግን የእሱን ያህል አይደለም መጫወት የሚችሉ። አሁንም ግራቨንበርች የሚጫወትበት ቦታ ላይ ማካሊስተር ሊጫወት ይችላል። ከርቲስ ጆንስ እዛ ቦታ ላይ ሊጫወት ይችላል። ኤንዶ ሊጫወት ይችላል። ግራቨንበርች ራሱ ትክክለኛው ተተኪ አይደለም። እዛ ቦታ ላይ መጫወት ስለቻለ ነው እንጂ ትክክለኛ 6 ቁጥር የሚባል አይደለም። አሁን ጥሩ ባለበት ግን ሌላ ተጫዋቾች እያመጡ ማጠናከር መቻል አለባቸው ብዬ አስባለሁ። እንግዲህ ቀጣይ የሚያደርጉትን ነገር የምንመለከት ይሆናል ማለት ነው። ግን ኤፍኤስጂዎች ግን ሌላ የተለየ ነገር ይሰራሉ ብሎ ማመን በጣም ከባድ ነው። ምክንያቱም እነሱ Moneyball የሚባለውን system እየተጠቀሙ እንግዲህ ትልቅ አስቸጋሪ የሚባልን ነገር ነው እየፈጠሩ ያሉት። ከዚህ በኋላ እንግዲህ ያስተካክላሉ ብለን ተስፋ እናድርግ እንጂ አሁን ባለው አካሄድ ግን በጣም ችግር ነው። ምክንያቱም ሁሌም ተጫዋች ይመለከታሉ፣ ያያሉ፣ ነገር ግን ለሌላ team ነው እየሰጡ ያሉት። አሁን ራሱ ማንቸስተር ከአንድ ተከላካይ ጋር ስሙ ተይዟል። ከዚህ በፊት እንግዲህ ሊቨርፑል ከእሱ ጋር ሲያያዝ ነበረ። ሊቨርፑሎች በእርግጥ አሁን ላይ በግራ መስመር ላይ ከበርንማውዙ ተጫዋች ጋር ነው በደንብ እየተሳሰሩ ያሉት፣ ምናልባት በዚህ ከገፉበት ማለት ነውና ምንመለከተው ይሆናል። ሌላኛው የምንመለከተው ነው የመጨረሻው ጉዳያችን እንግዲህ ማይክል ባላክ የሰጠው አስተያየት ነው። ማይክል ባላክ እንግዲህ በቀድሞ በቼልሲ ሲጫወት እናውቋለን። ይህ ጀርመናዊ ተጫዋች ለቢልድ በሰጠው አስተያየት ወይም ቃለመጠይቅ እንግዲህ ዘንድሮ ሊቨርፑል ዋንጫውን ሊያነሳ ይችላል ብሏል። በተለይ የሻምፒዮንስ ሊጉን ዋንጫ ሊያነሳ ይችላል ነው ያለው። ዘንድሮ እንግዲህ ሌሎች ጥሩ team ኦች አሉ። ማድሪድም እንግዲህ ጥሩ team ላይ ጥሩ ሁኔታ ላይ አይደለም ያለው፣ የኔም ተመራጭ ቡድን አይደለም። ዘንድሮ ባሳዩት አቋም የምንመለከት ከሆነ እንግዲህ ሊቨርፑል በጣም የተሻለ ሁኔታ ላይ ነው ያለው፣ የተሻለ እንቅስቃሴን እያደረገ ነው ያለውና በዚህ ሰዓት እንግዲህ ሻምፒዮንስ ሊግን በደንብ ተቆጣጥሮታልና ዘንድሮን ዋንጫውን ሻምፒዮንስ ሊጉን ያሸንፋሉ ብዬ የማስበው እንግዲህ ሊቨርፑልን ነው ብሏል። በአርኔ ስሎት እንግዲህ በጣም ተገርሜያለሁ፣ በአሰለጣጠኑ በጣም ነው ያስገረመኝ። ምክንያቱም ደግሞ እንደ ክሎፕ ያለ አሰልጣኝ ሲወጣ ከቡድን፣ እንደ ትልቅ አሰልጣኝ ሲወጣ፣ ቡድኑን በደንብ የያዘው፣ ለቡድኑ በጣም ትልቅ ነገር የዋለለት አሰልጣኝ ሲወጣ እንግዲህ እሱን ተክተህ ስትገባ በጣም አስቸጋሪ ነው የሚሆነው። ሁለት ሶስት እጥፍ ነው አስቸጋሪ የሚሆነው። ሌላ normal አሰልጣኝን ተክተህ ስትገባ ያን ያህል የሚያስቸግር አይደለም። በእርግጥ የራሱ አስቸጋሪነት አለው፣ ግን እንደዚህ አይነት አስቸጋሪ አይደለም የሚሆነው። እንደ ክሎፕ ያለ ትልቅ አሰልጣኝ፣ እንደ ሞሪኖ ያለ ትልቅ አሰልጣኝ፣ ለክለቡ ትልቅ ነገርን የዋለለትን አሰልጣኝ እንግዲህ ስትተካ ማለት ነው በጣም አስቸጋሪ ነው የሚሆነው። እኔ በቼልሲ በነበርኩበት ሰዓት እንግዲህ ሞሪኖ ሲለቅ እንግዲህ ሌላ አሰልጣኝ ሲመጣ እንግዲህ ምን ያህል እንደተቸገርን ተመልክቼዋለሁ። ምክንያቱም ሞሪኖ ለቼልሲ ትልቅ ነገር ነው የሰራው። እንደዚሁም ክሎፕ ደግሞ ለሊቨርፑል በጣም ትልቅ የሚባልን ነገር ነው የሰራውና ክሎፕ ከወጣ በኋላ እንግዲህ አርኔ ስሎት ያንን team ተቀብሎ ሊያውም ደግሞ ሌላ ተጫዋች ሳያስፈርም አንድ ተጫዋች ብቻ አስፈርሞ፣ ኬዛን ብቻ አስፈርሞ እንደዚህ አይነት team መስራቱ በጣም አስገርሞኛል። ኬዛ ራሱ ብዙ ጨዋታዎችን እየተጫወተ አይደለም እና ድንቅ የሚባልን ነገር ነው የሰራው። ትንሽ ነገር ብቻ ነው የለወጠው፣ ብዙ ነገር አልለወጠም። ያም ነገር ሊሆን ይችላል team ኡን በደንብ እንደዚህ እንዲንቀሳቀስ ያደረጉ። ምክንያቱም ብዙ ጊዜ አዲስ አሰልጣኝ ሲመጣ የተለየ ነገር ለማምጣት ነው የሚሞክረውና ያ ነገር ደግሞ ተጫዋቾች እስኪዋሃዱ ድረስ፣ እስኪለምዱት ድረስ ሊቸገሩ ይችላል። አርኔ ስሎት ግን እንደዛ ያደረገው በቀላሉ በያዘው team ላይ ትንሽ ብቻ ለውጦ እንግዲህ እንደዚህ አይነት ጥሩ ስራ ሊሰራ ይችላልና ያ ነገር በጣም አስገርሞኛል። ዘንድሮም እንግዲህ ሻምፒዮንስ ሊግን ያሸንፋሉ ብዬ የምገምተው ሊቨርፑልን ነው ብሏል። በተለይ ደግሞ ሪያል ማድሪድ ጥሩ የሚባልን ጊዜ ካለማሳለፉ አንጻር ብሏል ማለት ነው ማይክል ባላክ። በእነዚህ በዛሬ በያስኩላችሁ ጉዳዮች እንግዲህ የተሰማችሁን ነገር comment section ላይ በመጻፍ አሳውቁኝ። በተለይ ደግሞ ኤፍኤስጂዎች አሁን ላይ በሚያካሂዱት ነገር እንግዲህ ምንድን ነው የሚሰማችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ ነገ የአርነ ስሎት ጋዜጣዊ መግለጫ አለ። ከኢፕስዊች ጨዋታ በፊት እንግዲህ ከኢፕስዊች ቅዳሜ 12 ሰዓት በእኛ ሰዓት አቆጣጠር እንግዲህ የሚደረግ ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ነገ ምሳ ሰዓት አካባቢ ጋዜጣዊ መግለጫን ይሰጣል። ያንንም ጋዜጣዊ መግለጫ እንግዲህ ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን subscribe፣ like፣ share ማድረግ እንዳትረሱ። ቀጣይ እስከምንገናኝ ድረስ እዚህ ላይ በቃው። ቻው።